ጥፋት መጠኑን አስፍቶ ከ16,000 ሄክታር በላይ አካባቢን አቃጥሎ ዶግ አመድ አድርጓል። ከ12,000 በላይ ህንፃዎች፣ ትምህርት ቤቶች፣ መኖሪያ ቤቶችና ሌሎች መሠረተ ልማቶች ወድመዋል። የሟቾች ቁጥርም ጨምሮ ቢያንስ 24 ሰዎች መሞታቸው የተረጋገጠ ሲሆን 180 ሺህ ነዋሪዎችም ጉዳት የደረሰባቸውን አካባቢዎች ለቀው ወጥተዋል። በሎስ አንጀለስ ግዛት የሚገኙ የመኖሪያ ሰፈሮች ለታሪክ የሚቀመጥ ምልክት
የሆሊውድ መናሪያ የፊልሞች ምድር የሆነችዋ በካሊፎርኒያ ግዛት የምትገኘዋ ሎስ አንጀለስ እየነደደች ነው። ሙሉ በሙሉ የመቃጠል እድሏም እየሰፋ ነው እየተባለ ነው። ከ12,000 በላይ ህንፃዎች፣ ቤቶች፣ ትምህርት ቤቶች ወድመዋል ተብለዋል። ነፋሱ በመጨመሩ ደግሞ ነገሩን በጣም ግራ አጋቢ አድርጎታል። አሜሪካ በእውነት ይሄንን መቆጣጠር አቅቷት ነው ወይስ ቁጣ ነው? በምድራችን ልዕለ ኃያል የሆነችዋና በሁሉም ነገር ፈላጭ ቆራጭ የሆነችዋ አሜሪካ ለዚህን ያህል ጊዜ በእሳት እንዲህ ስትደፈር፣ አገሯ ምድሯ ሲወድም መቆጣጠር አለመቻሏ ግራ አጋቢ ሆነዋል። ይሄ የፈጣሪ ስራ ነው፣ ቁጣ ነው የሚሉ አሉ። ለማንኛውም የዶይቼ ቬለ ዘገባ እንደሚከተለው ቀርበዋል።
ወደ ሳምንታዊ ዝግጅቶቻችን ከመሻገራችን በፊት አንድ የዜና መጽሔት ዘገባ ይቀረናል። በካሊፎርኒያ ግዛት በተከሰተው ብርቱ የሰደድ እሳት ሳቢያ ቢያንስ 24 ሰዎች መሞታቸው ከ180 ሺህ በላይ ሰዎች ደግሞ ቤት ንብረታቸውን ትተው መሰደዳቸው ተገለጠ። ከ12 ሺህ በላይ ህንፃዎች፣ ትምህርት ቤቶች፣ መኖሪያ ቤቶችና ሌሎች መሰረተ ልማቶች በእሳቱ ላንቃ ተለብልበው መውደማቸውም ተዘግቧል። እንደ ጉዳቱ ከፍተኛነት በርካታ ኢትዮጵያውያን የጥፋቱ ሰለባ ያልሆኑት ሰደድ እሳቱ ያጠቃው በርካታ ኢትዮጵያውያን ከሚኖሩባቸው ሰፈሮች ወጣ ብለው በሚገኙ አካባቢዎች መሆኑ ተገልጿል። በዚሁ አደጋ ሳቢያ ለተፈናቀሉ የህብረተሰብ ክፍሎች በሚደረገው ድጋፍ በርካታ ኢትዮጵያውያን ትንሿ ኢትዮጵያ የሚባለው የኢትዮጵያውያን ማህበረሰብ ተቋምና በአካባቢው የሚገኙ የንግድ ተቋማት እየተሳተፉ እንደሆነም ተገልጿል። የዋሽንግተን ዲሲ ወኪላችን አበበ ፈለቀ ቀጣዩን ዘገባ አጠናቅሯል።
የካሊፎርኒያ ግዛት እስካሁን ከተከሰቱት የእሳት አደጋዎች ውስጥ ከባድና የጥፋት መጠኑ ከፍተኛ ከሆነው ጋር እንደተጋፈጠች ነው። በተለይ በሎስ አንጀለስ የተከሰተው ከፍተኛ የተባለው ሰደድ እሳት ቀናትን አስቆጥሮ የጥፋት መጠኑን አስፍቶ ከ16,000 ሄክታር በላይ አካባቢን አቃጥሎ ዶግ አመድ አድርጓል። ከ12,000 በላይ ህንፃዎች፣ ትምህርት ቤቶች፣ መኖሪያ ቤቶችና ሌሎች መሠረተ ልማቶች ወድመዋል። የሟቾች ቁጥርም ጨምሮ ቢያንስ 24 ሰዎች መሞታቸው የተረጋገጠ ሲሆን 180 ሺህ ነዋሪዎችም ጉዳት የደረሰባቸውን አካባቢዎች ለቀው ወጥተዋል። በሎስ አንጀለስ ግዛት የሚገኙ የመኖሪያ ሰፈሮች ለታሪክ የሚቀመጥ ምልክት ሳይተዉ በእሳት ነበልባል ተበልተው ጠፍተዋል። የካሊፎርኒያ ግዛት በርካታ ኢትዮጵያውያን የሚኖሩባት ግዛት ናት። በሆሊውድ አካባቢ የሚገኙ የንግድ ድርጅቶች ባለቤት የሆኑት የሎስ አንጀለሷ ነዋሪ ወይዘሮ ትዕግስት ፈረደ አካላዊ ጉዳትም የቤትና የንግድ ቤት መውደምም ያጋጠማቸው ኢትዮጵያውያን እንዳሉ ገልጸዋል።
ሁሉም የቢዝነስ ቦታዬ እዛው አካባቢ ነው ያለው። እሳቱ ካለበት አካባቢ ግን በአጋጣሚ ሆኖ ትንሽ ሲቀረው ነው እንግዲህ የኔውም የተረፈ ማለት ነው። የተወሰኑ አበሾች የተጎዱ እንዳሉ፣ ቤትም የተቃጠለባቸው እንዳሉ አውቃለሁኝ። የተወሰነ የቢዝነስ ቦታ
ቤታቸው ከተቃጠለባቸው ውስጥ ስማቸው እንዲጠቀስ ያልፈለጉ አንዱ ኢትዮጵያዊ ክስተቱ የተለየ ውስጣዊ ሕመም እንዳለው፣ በተለይም ከቤቱ ጋር ሙሉ ታሪካቸውን የያዙ የትውስታቸው መገለጫ የሆኑ ዶክመንቶችና ቁሶች አብረው መውደማቸው አንድ አካላቸውን እንደማጣት እንደሚቆጠር ገልጸዋል። ከዚህ ሐዘን ማገገምና መልሶ መቋቋም ፈታኝና ረጅም ጊዜን የሚወስድ መሆኑን ያስታወሱት እኚሁ ኢትዮጵያዊ ቤተሰቦቻቸው ላይ ምንም ጉዳት ሳይደርስ ለመውጣታቸው አምላካቸውን አመስግነዋል። የሎስ አንጀለሱ ነዋሪ አቶ ወንዶሰን ኃይለማርያም በዚሁ ሰደድ ሳቢያ ብዙ ኢትዮጵያውያን ያልተጎዱት እሳቱ በርካታ ኢትዮጵያውያን ከሚኖሩባቸው ሰፈሮች ራቅ ባለ ቦታ በመከሰቱ ነው ብለዋል።
Most ኢትዮጵያኖች ኦሬንጅ ካውንቲ ያለ እዛ ውስጥ ምንም እሳት የለም። ብዙ ኢትዮጵያኖች እዛ ይኖራሉ። ከተማ ውስጥም ያላቸው የሚኖሩበት ቦታ እስካሁን affect አልተደረገም። አሁን የብረንትውድ የምልህ ፓሊሴድስ የሚባለው area ይሄ በጣም ውድ የሚባል በጣም highly valuable እና actor ኦች ምናምን የሚኖሩበት ሰፈር ነው።
እሳቱ ባስከተለው መከራና ጭንቅ ውስጥ ለአደጋ ምላሽ ለመስጠት የአካባቢው ማህበረሰብ በመረባረብ ላይ ነው። እንደ አቶ ወንዶሰን ገለጻ የተፈናቀሉ ነዋሪዎችን ለመርዳት የሚያስፈልገውን የምግብ፣ የአልባሳት፣ የቁሳቁስና የገንዘብ ድጋፍ በማቅረብና በማሰባሰብ ረገድም ኢትዮጵያውያን የበኩላቸው ሚና እየተጫወቱ ነው።
የእኛ ሬስቶራንት ራሄል Ethiopian Vegan Cuisine ይባላል። በእሳቱ affect የሆኑ ሰዎች መጥተው በነፃ ምግብ እንዲወስዱ promote እያደረግን ነው። Little Ethiopiaም as a community አንዳንድ community member እዛ መጥቶ Little Ethiopia የሚባለው ሎስ አንጀለስ ፌርፋክስ መጥተው ልብስም ሆነ ምግብም ሆነ ብርድ ልብሶች ነው sanitary እቃዎችንም እዛም drop ማድረግ ይችላሉ።
እሳቱ በኃይለኛው ሳንታ አውሎ ንፋስና በአካባቢው በተከሰተው ከባድ ድርቅ ምክንያት አሁንም እንደቀጠለ ነው። በሰዓት 70 ኪሎ ሜትር የሚደርሰው ኃይለኛ ነፋስ እሳቱን እያባባሰው በመሆኑ ከ7500 በላይ የሆኑት የእሳት አደጋ ሰራተኞች እሳቱን ለመቆጣጠር የሚያደርጉትን ጥረት እልህ አስጨራሽ አድርጎባቸዋል። አካባቢውን የአደጋ ቀጠና ብለው አስቸኳይ ጊዜ አዋጅ ያወጁት የካሊፎርኒያው አገረ ገዢ ጋቪን ኒውሰም በሰደድ እሳቱ የወደሙትን አካባቢዎች በድጋሚ ለመገንባት ልክ ከሁለተኛው የዓለም ጦርነት በኋላ አሜሪካ የምዕራብ አውሮፓ ሀገራትን መልሳ ለማቋቋም የተገበረችውን Marshall Plan በመባል የሚታወቀውን አይነት ሁሉን አቀፍ ዘመቻ ዳግም ተግባራዊ እንዲሆን ጠይቀዋል። ለዶቼ ቬለ ራዲዮ አበበ ፈለቀ ከዋሽንግተን ዲሲ።
ዜና መጽሔት በዚሁ ተጠናቀቀ።